የሚሸጥ ቦታ እየላችሁ መጥቻለሁ። በወሎ ኮምቦልቻ የጭስ ቦታ የደርግ መሬት ከእርሻ መሬት የተመረጠ መሆኑን ከአሁን በፊቱም ነግሬያችሁ ነበረ። እንግዲህ ለዛሬ እየላችሁ የመጣሁት ካሬው 190 ካሬ ሲሆን L shape ም U ም አድርጎ በ LM አሰራር የሚያሰራ ቦታ ነው እየላችሁ የመጣሁት። ለዛሬ እየላችሁ የመጣሁት እዚህ ጋር እንደምታዩት ቤቶችም ተሰርተዋል። አካባቢው የሞቀና እየደመቀ ነው። እንግዲህ ብዙ ልጆች የጭስ ቦታ ያደርግ መሬት ገዝታችሁ ስም እንደዚህ ህጋዊ ካርታ ፕላን ሊሰጠው ሲል ምን አይነት ችግር እያመጣ መሆኑን እንግዲህ እስከ መጨረሻ አብራችሁን ተከታተሉኝ። የምነግራችሁ መረጃ አለ። የምትሸወዱ ልጆች አላችሁ። የዚህን የ190 ካሬ ቦታ ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ።
ሳብዲ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዲ YouTube channel ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬ የሚሸጥ ቦታ በወሎ ኮምቦልቻ በርበሬ ወንዝ እየላችሁ መጥቻለሁ። የጭስ ቦታ ያደርግ መሬት እንግዲህ ከእርሻ መሬት እየተመረጠ መሆኑን ለወደፊት የመጽደቅ እድሉ የሰፋ መሆኑን ነግሬያችሁ ነበረ። እንግዲህ ከወሎ ኮምቦልቻ ላይና ደሴ ላይ የጭስ ቦታ ተብሎ ሲጠራ በወሎ ከሚሴ ደግሞ የደርግ መሬት ተብሎ ነው የሚጠራው ብዬ ነግሬያችኋለሁ። ከፍተኛ 1000 ካሬ ነው የተመሩት፣ ዝቅተኛ 500 ካሬ መመራታቸውን አስረድቻችኋለሁ። የጸደቁትንም በቦታው ላይ ሄጄ ቪዲዮ ሄጄ በአካል ሰርቼላችሁ አይታችኋል ብዙዎቻችሁ ማለት ነው። ስለዚህ ይሄን ነገር ቤተሰቦቻችሁንም ጠይቃችሁ ትክክል ነው ከአዎ ብላችሁ ነግራችሁኛል። እንግዲህ የጭስ ቦታ የደርግ መሬት ጸድቆም በቦታው ላይ ሄጄ መዘጋጃ ገብቶ ያጸደቀውንም ቤተሰቦቻችሁን ልካችሁ አይታችሁታልም፣ ቤተሰቦቻችሁም ነግረዋችኋል። መጥተውም የገዙ አሉ። ስለዚህ እንግዲህ ለዛሬ የላቸው መጣሁት የጭስ ቦታ ሀሪፍ ነው፣ ከእርሻ መሬት የተሻለ መሆኑንም አስረድቻችኋለሁ። የዚህን የ190 ካሬ ላይ ያረፈ የቦታ ዋጋ የምነግራችሁናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ። እንደገና ደግሞ ህጋዊ ወደ ካርታ ፕላን ሊሰጠው ሲል እንደተመዘገበ የሆነ ብዙ ጊዜ የሚከሰተው ነገር ባለቤቶች እንትን አሉብን ብላችሁ ወደ እነሱ ዞረ ለእኔ ይሄን ያህል ደረሰኝ ብላችሁ የምታስቡ ልጆች አላችሁና የእርሻ መሬት ገዝታችሁ ብዙ ትልቅ መሬት ልትገዙ ትችላላችሁ። የእርሻ መሬት ያንን እንግዲህ ልክ ማህበር ሊመራ ሲል ለመንግስት ሰራተኛዎች ቦታ ሊመራ ሲል ያንን ግምት የሚከፈለው ለባለ ግብር ከፋይ ነው ማለት ነው። የእርሻ መሬት ከሆነ ግብር ለሚከፍለው እንጂ የሚታወቁት እነዛ የገዙት አይታወቁምና እነዛ ደግሞ ነዋሪዎች ገበሬዎቹ ደግሞ ለእነሱ ቦታ ይሰጣቸዋል፣ ግዴታ ነው። ከዛ ላይ ለቦታ ለእያንዳንዱ ለልጆቻቸውም ለቤተሰቦቻቸውም 200 ካሬም ሆነ 150 ካሬ ከሆነ ማህበር ላይ ለሰዎቹ የተመራው ለእነሱም ይደርሳቸዋል ማለት ነው፣ ከመሬታቸው ላይ ግምታቸውንም በልተው። ስለዚህ ይሄ ነገር ስላለ አንዳንድ ልጆች እንደዚህ ሲከሰትባችሁ የጭስ ቦታ ደርግ መሬት የገዛችሁ አይደለም የእርሻ መሬት ላይ ገዝታችሁ እንደዚህ የሚከሰትባችሁ ልጆች አላችሁና እንደዚህ ይሄንን ልታጣሩ ይገባል። በእርሻ መሬት ላይ ብዙ ባትገዙ ይመረጣል። መዘጋጃ ገብቶ እንኳን ቢያጸድቅላችሁ ያ ትልቅ መሬት ስለሆነ ግምት የሚከፈለው ወደ ማን ነው? ወደ ግብር ከፋይ ነው ማለት ነው። ሊጸድቅ የሚችለው በምን መልኩ ነው? በስጦታ መልኩ ሆኖ ነው ማለት ነው። እናንተ በግዥ መልኩ ጋር ተፈራርማችሁ ሄዳችሁ በስጦታ መልኩ እንደ ቤተሰብ ካልሆነ በስተቀር አበድን የእርሻ መሬት መሸጥም መለወጥም አይቻልም ማለት ነው። እንግዲህ የጭስ ቦታ ማለት ያው ነግሬያችኋለሁኝ። አባቶቻችሁን ጠይቁ ግር ካላችሁ ብያችሁ እየጠየቃችሁ ትክክል ነህ ብላችሁኛል። ይህን ነገር ልታጣሩ ይገባል። አንደኛ ደግሞ ግምት እየተበላና ግማሽ ግምት ተበልቶለት ለሆነ ለድርጅት ተፈልጎ ተገዝቶ ያ ለሱቅ ቦታ አመች የሆነ ነገር ተገዝቶ አንድ ባለሀብት መቶ ገዝቶት እናንተ ከ50ውን ካሬም ሆነ 100 ካሬ ጨምሮ ከራሳቸው ያንን ገፍተው ይሸጡላችኋል። እንደዚህ አይነት አደጋ ላይ የምትወድቁ ልጆች አላችሁ። ማጣራት ይኖርባችኋል ከጎረቤት። እንግዲህ በተደጋጋሚ እየነገርኳችሁ ነው። እየመጣችሁ record የምታደርጉልኝ ልጆች እንደዚህ ሆኛለሁ፣ እንዴት አድርጌ ነው ብሬን የሚመለስልኝ ምናምን የምትሉ ልጆች አላችሁ። መጀመሪያ ሳይሆን ነው እንጂ ከሆነ በኋላ ምንም ማድረግ አይቻልም ማለት ነው። ልትጠነቀቁ ይገባል ቤተሰቦቼ። እንግዲህ ለዛሬ እየላችሁ የመጣሁት በቅናሽ ዋጋ በተመጣጣኝ ዋጋ ነው። ይሄ ካሬው ትልቅ ነው። 190 ካሬ ማለት U ያሰራል። በ L አሰርቶ በደንብ አድርጎ የሚያሰራ ነው። 10 ካሬ ነው ለ200 ለመሙላት የቀረው። 190 ካሬ ማለት በጣም ትልቅ ነው። ምንም የሚጎለው ነገር የለም። እዚህ ጋር እንደምታዩት ይሄ የደመቀ ሰፈር ነው። እንደምትመለከቱት ምንም የሚቀረው ነገር የለም። ሰው 130 ካሬ ላይ እና 110 ካሬ ላይ ሰርቶ እየኖረ ነው።
ህጋዊ ካርታ ፕላን ያለው ላይ። ይሄ ደግሞ የጭስ ቦታ እንግዲህ ስትገዙ በእኔም ላይ ሆነ ምናልባት በአካባቢ ላይ እና ባደኩበት ወይም በሰፈር ላይ ያለውን የጭስ ቦታ ያደርግ መሬት ላጣራላችሁ ይችላለሁ። ሩቅ ቦታ ላይ ሄደህ ካቅርብልህ ስትሉኝ በሰዎች ላይ እንደምንም ብዬ አጣርቼ ስለሆነ እንትን የማቀርብላችሁ፣ ለበለጠ ደግሞ አብረን ሆነን ከቤተሰቦቻችሁ ጋር እንደ አማና ዕቃ ስለሆነ ይሄን እንትን የማትሉት ቤተሰቦቻችሁ ልካችሁ ስለሆነ የምትገዙት አብረን ያለውን ነገር እያጣራን እንትን እንላለን፣ ትገዛላችሁ ማለት ነው። ምክንያቱም ህጋዊ ላይ ነው እንጂ የሚቸኮለው እንደዚህ አይነት ቦታ ላይ ባትቸኩሉ ቶሎ ፈጥናችሁ ማለት የለባችሁም። ማጣራት ይኖርባችኋል። ከጎረቤት ነው ያንንም ከሁለት ሰው ከሶስት ሰው ላይ ታጣራላችሁ። የጭስ ቦታ ለመሆኑ እንግዲህ ይነግሯችኋል ማለት ነው። እንደውም የእነሱ ካልሆነም ደግሞ የሚነግሯችሁ ሰዎች ይኖራሉ። ስለዚህ ይሄ ምርጥ መረጃ ነው። የማታዳምጡ ልጆች አላችሁ። አደጋ ላይ ከወደቃችሁ በኋላ እንትን የምትሉ የምታለቃቅሱ ልጆች አላችሁ። ከማልቀሳችሁ በፊት ምን ማድረግ እንዳለባችሁ ትምህርት መውሰድ ይኖርባችኋል ማለት ነው። እንግዲህ እንደዚህ ደግሞ ልክ ምዝገባ ሲመጣ ጭስ ቦታ ያደርገ መሬት አሳይቻችኋለሁኝ። ምዝገባ ልክ እንደመጣ ቦታም ሆነ ቤት ያለው ይመዘገባል። ልክ እንደ ተመዘገበ በኋላ ሄደው ይወስዳሉ ማለት ነው። ብርም ይከፈላል ሲወሰድ ማለት ነው። ያ ህጋዊ ማዘጋጃ ገብቶ ሲያጸድቅላቸው ማለት ነው። ስለዚህ እዛ ቦታ ላይ እናንተ ላትኖሩ ትችላላችሁ። ቤተሰብም ላይኖር ይችላል። ገዝታችሁ ትታችሁ ልትኖሩ ትችላላችሁ። እና ሰው እዛ ልታኖሩበት ይገባል። ቢያንስ የራሴ ማትሉ ጎረቤት ሰው አኖራችሁበት የዛን ሰዓት ላይ ልክ ሲሰማ እናንተ ሮጣችሁ መዝገባው ላይ መሳተፍ ይኖርባችኋል ማለት ነው። እናንተ ከሌላችሁ አይታወቅም፣ ዝም ብሎ ተቀምጦ ቀረ ሳይመዘገብ ማለት ነው። እንደገና ሰው ከተመዘገበ በኋላ ሰው ሲወስድ እናንተ እንደገና መባነን መልሳችሁ ሌላ ወጪ ውስጥ ልትገቡ ትችላላችሁና ቦታም ሆነ ቤት ገዝታችሁ ጭስ ቦታ አደርግ ምርት ላይ ከጎረቤት ሰው ኖር ማድረግ አለባችሁ፣ በአካባቢ ቤተሰቦቻችሁ ካልኖሩ ማለት ነው። ያንን ምዝገባ ነገር ላልፋችሁ ይችላል። ያ ሰው ካለ ሊያስመዘግባችሁ ይችላል። በስም በቃ ገሌ ተብሎ ይመዘግባል፣ በኋላ ይወጣል አብሮ ማለት ነው። ህዝብ እንደሆነ ትሆናላችሁና ይሄን ነገር ጥንቃቄ ልታደርጉ ይገባል እላችኋለሁ። የኔ ቤተሰቦች እንግዲህ ይህን channel subscribe ማድረጋችሁን አትርሱ። እንግዲህ ለወዳጅ ለዘመዶቻችሁ share ማድረጋችሁንም አትርሱ። ምናልባት እናንተ ገዝታችሁ ሊሆን ይችላል፣ ላልገዙት ቤተሰቦቻችሁ share አድርጉላቸው። እንግዲህ የማያውቁትን መረጃ እንግዲህ ይማሩበታል። ይህን ቻናል እንድሪስ አብዱ YouTube channel subscribe ማድረጋችሁን አትርሱ። Share ማድረጋችሁንም አትርሱ እላችኋለሁ ቤተሰቦቼ። Subscribe ለማድረግ እናንተ የምለቅላችሁ ቪዲዮ ሁሌም ይደርሳችኋልና ለወዳጅ ዘመዶቻችሁ share እንድታደርጉ በአክብሮት ጠይቃችኋለሁኝ። እንግዲህ ለዛሬ ይዤላችሁ የመጣሁት ቦታ ጭስ ቦታ ነው። ተመጣጣኝ ዋጋ ነው። ጥሪ አትፍሩ ብዬ ነግራችኋለሁ በተደጋጋሚ። እንግዲህ ለዛሬ ይዤላችሁ የመጣሁት ይለያል። ሰፈሩ እየደመቀ ነው። ይሄ በጣም አካባቢው እንደምታዩት ነው። እዚህ ጋር ቤቶችም ተሰርተዋል። የተገረፈን ቤት እዚህ ጋር ከጎኑ አለ። ብዙ ልጆች እንግዲህ ከእርሻ መሬት ላይ ስለሆነ እየገዛችሁ የምትገኙት የጭስ ቦታ ያደረገ መሬት ላይ እንድትገዙ ነው የምመክራችሁ። የእርሻ መሬት ለወደፊት የመጽደቅ እድሉ የሰፋ አይደለም። ይሄ ግን ለወደፊት የመጽደቅ እድሉ የሰፋ ነውና ይሻላል፣ ተመራጭ ይመረጣል የሚለውን ነው እንግዲህ ያቀረብኩላችሁ። የዚህ የቦታ ዋጋ 900 ሺህ ብር ነው። ድርድር ይኖረዋል። በ0966388249 ላይ ደውሉ። ተጨማሪ 09145798 ላይ ደውሉ። በዚህም ታገኛላችሁ። በዋትስአፕ በቴሌግራም አናግሩኝ። ቤተሰቦቼ እንግዲህ አብራችሁኝ ስለቆያችሁ ከልቤ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።